አሁን ያለንበት እድሜ ከወርቅም በላይ፣ ከአልማዝም በላይ፣ ከገንዘብም በላይ እጅጉን ውድ ነው። ምክንያቱም ምንም ነገር ማድረግ የምንችልበት ትክክለኛው ጊዜ አሁን ስለሆነ። ትላንት አልፏል፣ ስለ ነገም የምናውቀው ነገር የለም። እርግጠኞች መሆን የምንችለው አሁናችን ላይ ብቻ ነው። አሁናችን ከምንም በላይ ውድ ነው። አብርሽ ነኝ። በዚህ ቪዲዮ ላይ አብራችሁኝ ከሆናችሁ አሁን ባላችሁበት በዚህ እድሜያችሁ ምን ማድረግ እንዳለባችሁ ነግራችኋለሁ። በቅድሚያ ግን ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋበዝኳችሁ። እንዲሁም ቪዲዮ ለብዙዎች ይደርስ ዘንድ like በማድረግ እንጀምረው። እድሜያችሁ ሳያልፍ ይህንን አድርጉ። The first የመጀመሪያው ትጉ ሰራተኛ ሁኑ። ስራዎች ሁሉ የቀኑ የሚሆኑት፣ በእውኑ በምንፈልጋቸው መልኩ ልናስኬዳቸው የምንችለው፣ የምንፈልገውን ማግኘት፣ የሚያስፈልገንን አይነት ህይወት መቆናጠጥ የምንችለው በእድሜያችን ክልል ውስጥ መሆኑን ለአፍታም መዘንጋት የለብንም። ዛሬውኑ ትጉ ሰራተኛ እንሁን። ምኞት ብቻ የምንሆንበት እድሜ ሳይመጣ፣ ተስፋና አጉል መጓጓት ብቻ ሳይሆንብን፣ ሁሉም አቅማችን ተሟልቶ እንዳለ ጠንካራ ሰራተኛ እንሁን። ውሃ የማያነሱ እልፍ ሰበቦችን እየደረደርን ካለስራ ውለን የምናድርባቸውን ቀናቶች አናብዛ። ተመልክተን ከሆነ ትንሽ እድሜያቸው ጨመር አድርጎ ዋያችን ፈጣን የወጣትነት ጊዜን በዛ መልክ ምን ነው ማሳለፌ ብለው አሁን እኛ ያለንበትን የእድሜ ክልል በትዝታና በጸጸት ሲብከነከኑባት ይስተዋላል። ይህ ነበር ታዲያ ለእኔና ለእናንተ በወጣትነት የእድሜ ክልል ውስጥ ላለነው ማድረግ የምንፈልገውን ማንኛውንም ነገር ማድረግና መተግበር የምንችለው። ይህንን ወርቃማ የእድሜ ክልል መጠቀም የለብንም ብላችሁ ታምናላችሁ? አንድ ምክር ልምከራችሁ። አሁኑኑ ባደርገው ብላችሁ የምትመኙትን ሁሉ በድፍረትና በወኔ ለማድረግ ተፍጨርጨሩ። የተስተካከለና የተመቻቸ ቀን በመጠበቅ እድሜያችሁንም እድላችሁንም አታቃጥሉ። መማር ካለባችሁ ዛሬውኑ ወጥራችሁ ተማሩ። ሙያ መልመድ ካለባችሁም እንደዛው። የቀን ስራ መስራትም ካለባችሁ ዛሬውኑ ጠንክራችሁ ስሩ። ሊስትሮ መጀመር ብቻ ከሆነ መስራት የምትችሉትም ያንኑም ቢሆን ጀምሩ። ብቻ ይህች ወርቃማና ጠቅላላ የህይወት ዘመናችሁን የምትወስን የወጣትነት ዘመን እንዳታልፍባችሁ ተጠንቀቁ። አንድ ጊዜ በሰዎች ይሉኝታና ፍርሃት፣ ሌላ ጊዜ ሁኔታዎች ባለመመቻቸታቸው፣ በሌላ ጊዜ ደግሞ ሞራሌ አልመጣለኝ፣ ገንዘብ የለኝም፣ እውቀት የለኝም፣ የሚረዳኝ ዘመድ የለኝም፣ እልፍ ተዘርዝረው የማያልቁ ምክንያቶችን እያስቀመጥን እንደ ዋዛ ደቂቃዎች እንዲነጉዱ፣ ወራቶች እንዲቆጠሩ፣ ዓመታት በዓመታቶች እንዲተኩ አናድርግ። ዛሬውን ወጥረን ተግተን እንስራ። የነገ ህይወታችንን በዛሬያችን ነው ማስተካከልና መስራት የምንችለው። ሁለተኛው መልካም ነገርን አድርጉ። ዛሬ መልካም ነገርን ማድረግም አለማድረግም በቂ እድሎች አሉን። ብልሆች ባገኙት አጋጣሚ ሁሉ መልካም ተግባርን ይሰራሉ። በንግግራቸው፣ በተግባራቸው፣ በለጋስነታቸው እድሜያቸውን ይጠቀሙታል። ወዳጆቼ፣ ሞት ዛሬ ይሁን ነገ፣ አሁን ይሁን በኋላ ባልታሰበበትና ባልተዘጋጀንበት ቅጽበት ልክ እንደ ንስር ከዚህ ምድር አንስቶን ይሄዳል። ወደድንም ጠላንም፣ አነሰችም በዛችም ከሞት በኋላ የምትጠቅመን ስንቃችን የዛሬው መልካም ስራችን ብቻ ነው። ሃይማኖታችሁ ምንም ይሁን ምን፣ ቋንቋችሁ፣ የሀብት መጠናችሁ፣ መልካችሁ፣ የትምህርት ደረጃችሁ ምንም ይሁን ምን የከወናችሁትና የተገበራችሁት መልካም ነገር ነው በምድር ሳላችሁ እውነተኛ ደስታን ከሞት በኋላም እረፍትን ልታገኙበት የምትችሉት። በእናንተው የተዘጋጀው የመልካምነታችሁ ስንቅ ነው በረቂቋ ነፍሳችሁ ይዛችሁ የምትነጉዱት። ወዳጆቼ፣ በዚህ ሰዓት ሁሉም ሰው ጆሮውን ሰጥቶ መስማትም ሆነ ማየት ማድመጥ የማይፈልገው መልካም መሆን፣ መልካም ስራ መስራት ሲነሳ ሁሉም ፊቱን ያዞራል፣ ይሰለቸናል። ምን እንደደፈነን ባይታወቅም ልንባንን ልንነቃ ግን ያስፈልጋል። መልካም ሰው መሆን የመንፈስ መረጋጋትን፣ የተረጋጋ ህይወትን፣ የተስተካከለ እንቅልፍን፣ የውስጥ ሰላምን፣ እውነተኛ ደስታንና የህሊና እረፍትን ይሰጣል። So ሁላችንም መልካምነትን ለነገ ብለን ቀጠሮ መስጠት የለብንም። ሲኖረኝ፣ ትምህርቴን ከተማርኩ በኋላ፣ ትዳር ሲይዝ፣ ሀብታም ስሆን ወዘተ ብለን ምክንያቶችን እየደረደርን አሁናችንን ማቃጠልና እድሜያችንን ማባከን የለብንም። የመልካም ተግባር ባለቤት ለመሆን ጤነኛ የሆነ አይምሮና ጤነኛ የሆነ አስተሳሰብ፣ አመለካከት ብቻ ነው የሚያስፈልገው። ሰው መሆን ብቻ በቂ ነው፣ መልካም ስራ ላይ ለመሰማራት ማለት ነው። ሶስተኛ፣ ቤተሰቦቻችሁን እርዱ። ይህን ነገር ብዙዎቻችሁ እንደቀላል ልትመለከቱትና ልታዩት ትችላላችሁ። ግን እመኑኝ፣ ቤተሰብን አለማገዝ 100% ነገ የሚወልደው አለመታገዝን ነው። ፍቅር አለመስጠት ነገ በልጆቻችን ፍቅር አለመሰጠትን ነው የሚወልደው። ብዙዎችን እመለከታለሁ ከቤተሰብ ጋር በቂ ጊዜ ማሳለፍ እንኳን ባለመቻላቸው በብዙ እንደተናፈቁ በሞት መነጠቃቸው እናት ልጄ ልጄ እንዳለች፣ ልጅት ደግሞ ገንዘብን ለቀማ ከሀገር ሀገር ስትዞር ሀብታም ለመሆን ብላ ስትደክም በድንገት ምክንያቶችንና ምንም አይነት ሰበቦችን የማይቀበለው ያ ክፉ ሞት የሚባለው ነገር ከችላል ማለት ነው። በዚህም ምንጊዜም የማይሽር የልጅነትን ጸጸት አስቀምጦ ይሄዳል። ከቤተሰቦቻችሁ አምርራችሁ ለረጅም ጊዜ አትራቁ።
በእናንተ ናፍቆት ምክንያት ለቤተሰቦቻችሁ ለእናት አባቶቻችሁ ፈተናና ስቃይ አትሁኑ። ለእናንተ ቀላል ጉዳይ ለእነሱ ግን ከባድ እንደሆነ በፍጹም አትዘንጉ። ምነው ገንዘብ ማሳደዱ በቀረብኝ፣ ምነው እንዲህ ባልሆንኩ እያልን የጸጸት ባህር ውስጥ ገብተን እድሜያችንን ሐዘንተኛና የተከፋ ሰው ሆነን እንዳንኖር እንንቃ። ለሌሎች ሰዎች ርካሽ የሆነውን ጊዜያችንን ለእናት አባቶቻችን ግን ውድ አናደርግባቸው፣ ብርቅዬ አንሁንባቸው። በተቻለን ሁሉ ደስታቸውን ለመፍጠር ሳቃቸው እንዲታይ ምክንያት እንሁን። ይህንን የምናደርገው ዛሬ ነው። ቀጠሮ አናብዛ። ዛሬ ነገ በሚል መልካም የሆኑና ማድረግ የምንችልባቸውን ቀናቶች አናባክናቸው። የጸጸት ማስታወሻ እንዳይሆኑብን አጥብቀን እንጠንቀቅ ወዳጆቼ። በተለይ እዚህ ጋር ለመጥቀስ ያክል በውጭ ሀገር ሆናችሁ የቤተሰብ የናፍቆት ስቃይ የሆናችሁ እህቶች፣ ወንድሞች በአረብ ሀገር፣ በአሜሪካ፣ በእንግላንድ፣ በተለያዩ የዓለም ሀገራት እናት አባቶቻችሁን ርቃችሁ የምትኖሩ ሁላችሁም እጅጉን አበዝታችሁ አስቡበት። ፍላጎታችሁንም ገደብ አብጁለት። በናፍቆት ለሚያለቅሱት፣ ለሚያነቡት፣ ለሚያዝኑት እናት አባቶቻችሁ በብዙ እንድታዝኑ የግድ ዛሬውኑ ማሰብ አለባችሁ። ነገ በጸጸት ባህር ውስጥ እንዳትገቡ ተጠንቀቁ። ነገ መልሳችሁ የማታገኙት እድል ዛሬ እንዳያመልጣችሁ። አራተኛው የኢኮኖሚ መሰረት አስቀምጡ። እድሜያችሁን ሁሉ ለጭንቀትና ለመብከንከን የሚዳርጋችሁ ትልቁና ዋነኛው ነገር የኢኮኖሚያችን ቀጣይነትና አስተማማኝነት አለመኖር ነው። ቋሚ ህይወታችንን የምንመራበትን ገንዘብ generate የምናደርግበትን ሙያ፣ ትምህርት፣ ቢዝነስ ዛሬውኑ እናመቻች፣ መሰረት እንጣል። ነገ ይደርሳል፣ ነገ አከናውነዋለሁ በሚል ምክንያት በስንፍና ቋት ውስጥ ራሳችንን አንክተተው። መማር ካለባችሁ ተማሩ። ሙያ ማሳደግም ከሆነ ባለሙያ ለመሆን ጠንክሩ። ህይወታችሁን ሙሉ ዘመናችሁን በሙሉ የምትተዳደሩበትን ገንዘብ ሊያስገኛችሁ የምትችሉበትን የህይወት ቡቃያ ዛሬውኑ ጀምራችሁ ነው መትከል፣ መኮትኮትና ማሳደግ የሚጠበቅባችሁ። ወዳጆቼ ዛሬ እንቁ ዶክተሮች የምንላቸው ትላንት በእውቀታቸው ቡቃያ ላይ የሰሩት ነው። ዛሬ ሯጮች፣ ተዋናይ፣ ዘፋኝ፣ ፓይለት ወዘተ የምንላቸው ሁሉ ዛሬን የሆኑት ትላንታቸውን ባስቀመጡት መሰረት ላይ ነው። ስለዚህ ለመሰረታችሁ አብዝታችሁ ትጉ። አምስተኛና የመጨረሻው የፍቅር ሰው ሁኑ። ፍቅር የሚወልደው ፍቅርን ነው። ከሰዎች ጋር ፍቅር ሆኖ ውሎ ማደርን እንልመድ። ፍቅር መስጠት ላለብን ሁሉ ፍቅርን እንስጥ። ለባል፣ ለሚስት፣ ለልጅ፣ ለእናት አባት፣ ለጓደኛ፣ ለሁሉም በዙሪያችን ላሉ ሰዎች ሁሉ የሚገባቸውን ያህል ፍቅር መስጠት ልምዳችን እናደርገው። መውደድን ለልጆች እናሳይ። መዋደድን፣ መስማማትን፣ መረዳዳትን የህይወታችን መመሪያ እናደርግ። በዚህም የውስጣችንን የዘወትር ደስታ ማረጋገጥ እንችላለን ማለት ነው። ህይወታችን ሙሉ ይሆናል። በእኛ ምክንያት የሚቀየም የሚከፋ ሰው አይኖርም። ወዳጆቼ የፍቅር ሰው መሆን ደስ የሚልን ስሜት ያጎናጽፋል። ቁጡ አንሁን። ተናዳጅ፣ እልህኛ፣ ቂመኛ፣ ተሳዳቢ፣ በቀለኛ ሰው አንሁን። የኛ የፍቅር ሰው መሆን ዙሪያችን የጠራ ሁለ ነገሩ የተስማማና የተስተካከለ የተረጋጋን አይነት life እንድንኖር እንሆናለን ማለት ነው። የፍቅር ሰው መሆን ከምናስበው በላይ ህይወትን ያቀላል፣ ኑሯችንን ያስተካክላል። Smooth የሆነና የለሰለሰ አይነት ህይወትን እንድንኖር ያደርገናል። ወዳጆቼ ለጥላቻ ከእድሜያችሁ ላይ አንዲት ደቂቃም ብትሆን አታባክኑ። ምክንያቱም ከፍቅር ውጪ የሆነ እድሜ እንደኖርን አይቆጠርም። ውድ የዳጉ ቶፒቶ ተከታታዮች አሁናችሁን እነዚህን አምስት ወሳኝ ነጥቦች ተግባራዊ በማድረግ በትልቁ ትጠቀሙበታላችሁ። የኔ የወንድማችሁ ግላዊ ምክር ነው። ሀሳቡን ከወደዳችሁት like እና share በማድረግ ለብዙዎች ይደርስ ዘንድ አጋሩ። ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። እንዲሁም ሀሳብ አስተያየታችሁን comment box ላይ አሳውቁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።